ተጠጋጉ እንጂ።
ሙሽሪት ሙሽራ እንኳን ደስ ያላችሁ።
ለምን እንደሆነ አላውቅም፣ ካጠገብሽ ስሆን የሆነ ስሜት ይሰማኛል። ከራሴ በላይ አምኜሻለሁ። አንቺ ስትኖሪ ደስ ይለኛል፣ ሰላም ይሰማኛል። በጣም ነው የወደድኩሽ ጽናት። ግን ደግሞ ለምን እንደሆነ አላውቅም፣ እኔ ከአንቺ መራቅ እፈልጋለሁ። ሁለት የተለያዩ ስሜቶችን በአንዴ እያስተናገድኩ ነው።
ኪራ፣ እኔን እያሰቃየኸኝ ራሱ ጥዬክ መሄድ ከበደኝ። ከዚህ ሀገር እንደምወጣና ተመልሼ እዚህ ቤት መጥቼ እንደማላገኝ ሳስብ ውስጤ ይጨነቃል። ለምን እንደሆነ አላውቅም፣ ግን ሳይክ ታሳዝነኛለህ፣ ታናድደኛለህ፣ ደስ ትለኛለህ። ብቻ አላውቅም፣ ዝብርቅርቅ ያለ ስሜት ይሰማኛል። ደግነህ ስልክ ሰይጣን ትሆንብኛለህ፣ ፈርቼ ስርቅ ደግሞ ያለ ልክ ትቀርበኛለህ።
የሀረግ ድራማ family ዎች አላችሁ። ዛሬ እንግዲህ በተለቀቀው ክፍል ይሄኛው scene በጣም በጣም ተመችቶኛል። እናንተስ ምን ታስባላችሁ? በዚህ scene ላይ እስቲ ሀሳብ አስተያየቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልን። እኔ ይሄኛው scene በጣም ነው የተመቸኝ ከሚባለው በላይ ነው የወደድኩት። ኪራ የተቀጣው ቅጣት በጣም ተመችቶኛል። ያው ጽናትና ኪራ ተቃቅፈው እየደነሱ የልባቸውን ለራሳቸው ሲያወሩ ነበር። እኔ አሁን የናፈቀኝ ነገር ምን እንደሆነ ልንገራችሁ። ጽናት እና ኪራ መቼ ነው ፍቅራቸውን የሚገላለጹት፣ በይፋ የሚነጋገሩት የሚለው በጣም ከሚባለው በላይ አጓግቶኛል። እስቲ ተመልካቾች ይህ ነገር እናንተን አላጓጓችሁም? ጽናትና ኪራ ፍቅራቸውን ግልጽ የሚያደርጉበት ቀን አይናፍቃችሁም? ሀሳባችሁን በ comment ላይ ያስቀምጡልኝ። ብቻ ፈጥኖ ቢሆን በጣም ደስ የሚል ይመስለኛል ብዬ አስባለሁ። እናንተስ እስቲ ሀሳባችሁን ስጡኝ። በጽናትና በኪራ መካከል ያለው ፍቅር ፈጥኖ ግልጽ ይሆናል ብላችሁ ታስባላችሁ? ሀሳባችሁን እስቲ አስቀምጡልኝ።